ትንሽ የእናንተን ጉልበት ለመብላት የሚፈልግ አንድ መንፈስ አለ። አይቸው የሚባል ሰው።
ባለቤቴ ነው።
ባለቤትሽ ነው። ከሱ ቀጥሎ ደግሞ ሀርኪሶ የሚባል ሰው።
የእሱ አባት ነው።
የእሱ አባት። በአንቺ ልጆች ላይ ደግሞ የሚያሰራ አንድ ሰው አየሁ። አንተ ነብዩ ታው ታው፣ ቅድስት ከሞተች በኋላ ሀብታም ትሆናለህ የተባለ ሰው አለ። ምንሽ ናት?
ቅድስት?
አዎ።
ልጄ እኮ ነው፣ መጨረሻው ልጄ ናት።
አንዴ ከኔ ጋር አይሆንም በሉት። አንዴ ድገሙና አይሆንም በሉት።
አይሆንም። Hello፣ ነቢዩ ማን ነው? እስኪ ንገርልኝ።
ጉባኤ ውስጥ ሆነሽ አንቺ እንዴት ነው የሚያወራው?
እጮኛሽ ነው ወይስ አይደለም? ንገርልኝ።
አዎ ነበረ።
ረባሀያዲባ ራስከባሀያዲባ ማሳ።
ማዘር፣ እግዚአብሔር ላንቺ ሰማይን ከፍቻለሁ አለ።
አሜን።
አይኖችሽንም ከፍቻለሁ አለ።
አሜን።
ከዚህ በኋላ ነገ ጠዋት ሊሆን ያለውን በህልም አይተሽ ማደር ትጀምሪያለሽ።
አሜን።
አንቺ ጸላይ ባትሆኚ ኖሮ ይሄኔ የአንድ ሰው አእምሮ ለቆ ብዙ ግራ መጋባት እንዲፈጠር፣ እኛ ቤት መሆን የለበትም የሚል ጫጫታ እንዲፈጠር የአንድ ሰው አእምሮ የሚፈልግ መንፈስ አለ። ያም ትንሽ እንደ ሌሎች ማይረጋጋ ሰው አለ። ትንሽ ፍጥነት ያለው ሰው አለ።
እውነት ነው።
ያም ብቻ አይደለም፣ ደግሞ አንዲት ልጅ አለች። ከእናንተ ቤት ሰው ሊያገባት ፈልጎ ስላልተግባቡ ትቷታል። ስተው ደግሞ አንድ ነገር ተናግሮ ነው የተው። መቼም ቢሆን እሷ ሰው አትሆንም የሚል ነገር ተናገረና ቢሾፍቱ የሚባል ከተማ ሄዶ አስደግሟል። ከጠንቋይ ጋር የመጨረሻ ቀጠሮ ያለው ጳጉሜ 1 ነው። ከመጪው ከፊት ለፊት ባለው ጳጉሜ 1 ላይ የመጨረሻ ቀጠሮ አለው። ከዛ በኋላ ወደ አዲሱ ዓመት መግቢያ ላይ ትሞታለች በመኪና አደጋ፣ አሁን መጥተህ ግብሩን ክፈል ብሎ ለጳጉሜ 1 ቀጠሮ ለቋል። ሰሞኑ እሱ ሄዶ ስለተናገረ እኔ ደግሞ ዛሬ ጣልቃ ገባው።
አሜን። አሜን።
እናንተ ቤት ጳጉሜ ላይ የሚመረቅ እንጂ የሚቀበር ሰው የለም።
አሜን።
ምስጋና የሚያወጣ እንጂ የሚሞት ሰው አይኖርም።
አሜን።
ትንሽ የእናንተን ጉልበት ለመብላት የሚፈልግ አንድ መንፈስ አለ። አይቸው የሚባል ሰው።
ባለቤቴ ነው።
ባለቤትሽ ነው። ከሱ ቀጥሎ ደግሞ ሀርኪሶ የሚባል ሰው።
የእሱ አባት ነው።
የእሱ አባት። ችግር የለም። ዛሬ እዛም እዚህም ያለውን ሰብሰብ አድርገን እናደቃለን።
አሜን።
አሁን ከጠራው ስም ጀርባ ደግሞ እነሱ ብዙ ክፉ አይደሉም። ከኋላ ካሉ ቤተሰቦች ጋር ሚሰዋ ሚሰራ የድሮ መንፈስ አለ። ለዛ አሁን ደግሞ ባሉ ልጆች ላይ challenge ለማድረግ ይፈልጋል። አንድ ሰው እንዲሞት የሚፈጥን ሌዋታን አለ፣ ተመቷል።
አሜን።
የአንድ ሰው ጭንቅላት ፈልጎ የተላከ መንፈስ አለ፣ ተመቷል።
አሜን።
በቃ ዛሬማ ተኝተሽ አታድሪም።
እውነት ያላድርም።
ራባባባባባባባባ።
እውነት ያላድርም።
ማኝተው እሳት በእሳት፣ ሊሳን በሊሳን።
አሜን። አሜን።
አሁን ይሰጣል።
አሜን። እውነት ያላድርም። የእግዚአብሔር ሰው በዚህ ሳምንት የሆነ እባብ ያየው።
እባብ አየሽ?
እባብ እንዲህ የተጠመጠመው እባቡን አየውና የሆነ በምን ልምታ በምን ልምታ ብዬ ፈልጌ ያጣው ነው። የሆነ ትንሽ ነገር ላይ ስነካው ሄደ፣ ቀጥ ብሎ ወጣ። ሲወጣ ከነቃው በኋላ ወይኔ አለቀ በቃ ሳይሞት ነው ሄደ ብዬ ከነቃው በኋላ በጣም አዘንኩና መጸለይ ጀመርኩት። ከዛም በኋላ ደግሞ እንደገና እኔ እንቅልፍ ልብ ስላይ ትንሿ ቀዳዳ ላይ እባብ፣ ሌላ እባብ ሊገባ መጣ። ከዛ እንደገና ነቅቼ ከነጋው በኋላ ነቅቼ ጸለይኩትና ምንድን ነው እባብ ጌታው ምንድን ነው እባብ እያልኩ ነበረ። ዛሬ ደግሞ የሚገጥመው ነገር አላወራም።
ሌዋታን ተቀጣ። ይሄ መንፈስ አሁን ሞቷል።
አሜን።
አንቺ ይህን ሰው አታውቂም፣ ምናልባት አላየሽም ብዬ አስባለሁ። እኔ አላውቅም። ልትገናኙም ላትገናኙም ትችላላችሁ። ግን እኔ ፊት ስለመጣ ላስጠነቅቀው ይህን ሰውዬ።
አሜን።
በአንቺ ልጆች ላይ ደግሞ የሚያሰራ አንድ ሰው አየሁ።
አሜን።
አንተ ነብዩ፣ አንተ ነብዩ፣ ታው ታው ማዘር፣ በአጭር አውሪ።
አቤት።
ነብዩን ታውቂያለሽ?
እኔ አላቅም።
አንቺ አታውቂም።
እኔ አላቅም። ልጄ ሶዶ ያለች ልጅ በአንድ ቀን ሁለት ጊዜ አደጋ መኪና ማለት ነው።
ከዛ ጠዋትን ገጥሞኝ አልሄድም በቃ በእግሬ እሄዳለሁ ብዬ እግዚአብሔር አትርፎኝ ገበያ ገባሁ አለች።
ገጥሟታል።
እንደገና ተመልሼ ደግሞ ሲሄድ አለች እንደገና ገጠመኝ። አሁንስማ በእግር መሄድ አለብኝ ብዬ ቀጥታው መምጣትና መግባትን በእግር ሄድኩት። እግዚአብሔር በዛሬ ቀን አተረፈኝ አለች።
አሁን ስልክ ይዘሻል። በዚህ ዓመት እጅግ ጥንቃቄ ካላደረገች፣ እጅግ ጥንቃቄ ካላደረገችና ብዙ ካልጸለየች ትንሽ ፈተና እንዲገጥማት መናፍስት በጣም እየፈጠነ ነው። ጠላት በጣም እየፈጠነ ነው። በጣም መጠንቀቅ ያለባት፣ በጣም መጸለይ ያለባት አንድ ልጅ አለች እናንተ ቤት። ጥሩ ልብ አላት። ሰውን ሁሉ ስለምታምን፣ ሰውን ሁሉ ስለምትቀርብ ትንሽ ጥቃት ለማድረስ ከምግብ ጋር እንደ መርዝ አይነት ነገር ሰው እንዲያበላት ሙከራ ተደርጎ አንዴ ያመለጠች፣ ሁለተኛም ደግሞ እንደ በርገር አይነት ነገር ከመርዝ ጋር ሊያበላት የሚፈልግ መንፈስ አለ። ቅድስት ከሞተች በኋላ ሀብታም ትሆናለህ የተባለ ሰው አለ። ምንሽ ናት?
ቅድስት?
አዎ።
ልጄ እኮ ነው፣ መጨረሻው ልጄ ናት።
አንዴ ከኔ ጋር አይሆንም በሉት። አንዴ ድገሙና አይሆንም በሉት።
አይሆንም።
አይሆንም ብያለሁ እኮ።
አሜን።
ለእሷ ብቻ ሳይሆን ለእናንተም ለቅሶ አይሆንም።
አሜን።
አትገላትም፣ ትረበሻለህ፣ ትረበሻለህ።
አሜን። አሜን።
አትገላትም።
አሜን።
በድግምት ሞክሮ ሞክሮ እምቢ ሲል በመርዝ። አሁን ሰሞኑ ላንቺ የሚመጣ ጨቅ ያለ ብር አለ። ዶላር አምጪ እዚህ።
አሜን።
እሺ።
አሜን።
የኢትዮጵያ ዶላር አምጪ።
አሜን።
ነቢዩ ማን እንደሆነ ንገሪኝና ዘጋለሁ በይ።
ሄሎ፣ ይዌ ነቢዩ ማን ነው? እስኪ ንገርልኝ።
ምን አይነት ጥያቄ ነው የምትባል የምጠይቂኝ?
እኔ እኮ ማን ነው ጉባኤ ፊት እኮ ነው ያለው።
ጉባኤ ውስጥ ሆነሽ አንቺ እንዴት ነው የማወራው?
ጉባኤ ፊት የቆምኩት እኮ በጌታ ፊት ነው የቆምኩት። ንገርልኝ አንድ ቃል ብቻ።
አዎ ነበረ።
እጮኛሽ ነው አይደለም?
አዎ።
የእግዚአብሔር ሰው እጮኛ የዛሬ አይደለም። 9ኛ ክፍል ትምህርት እያለ እዚች ጋር high school ያዘ ጓደኛ ነው። እኔ አውቀዋለሁ፣ አይቻለሁ መልክ ሁሉ። ሶዶ ልጅ ነው።
ነቢዩ፣ በዚች ልጅ ላይ የዘረጋኸውን መረብ ካላነሳክ ይችን ዓመት አታልፍም። ከተመለስክ እግዚአብሔር ወደ አንተ ይመለሳል። ካልተመለስክ ግን ትቀጣለህ። ሞት አያገኛችሁም።
አሜን።
ማሚ።
አቤት።
አንቺ ደግሞ ገና ብዙ እድሜ ትኖሪያለሽ።
አሜን።
እንደ ሌላ ሰው ያለ ጊዜ አትሞችም።
አሜን።
አሁን ገና ብዙ እድሜ ትኖሪያለሽ።
አሜን።
እስቲ እኔ በይ።
እኔ
የባልቻ እድሜ አልኖርም።
የባልቻ እድሜ አኖር አባቴ ነው ኢየሱስ።